መስተፋቅር ምናምን አለ።
ይሄ ቀላሉ ነገር።
ያው ይሰራል እሱ። በስንት ይሰራል እሱ?
አብዛኛው የሀገራችን ሕዝብ በፈጣሪ አማኝ እንደሆነ በሚነገርባት ኢትዮጵያ ደጋሚዎችና ጠንቋዮችን በየቦታው መመልከት የተለመደ ነው። አሁን ላይማ መደባበቁም ቀርቶ በየስልክ እንጨቱ ላይ መገኛ አድራሻ ቁጥራቸውን በግልጽ እያስቀመጡ ለስንፈት፣ ለአይነ ጥላ፣ ለቡዳ፣ ፍራሽ ላይ ለሚሸና፣ ለሚያቃዠው እንዲሁም በሆስፒታል መፍትሄ ለሌላቸው ለተለያዩ በሽታዎች መፍትሄ አለን እያሉ ይጣራሉ። በየፌስቡክ ገጹ ላይ፣ በየቲክቶኩ እንዲሁም ዩቱብ ላይ ምስላቸውን ሳይቀር እያሳዩ መመልከት ተለምዷል። የተለያዩ ብልቃቶችንም መንገድ ዳር ላይ አስቀምጠው ኑ እኛ ጋር መፍትሄ አለ በማለት አላፊ አግዳሚውን በግልጽ መጣራትና ሲጣሩም መመልከት የተለመደ ነው።
የቡዳ ምናምንም አለ።
ደንበኛ መድኃኒት።
መስተፋቅር ምናምን አለ።
ይሄ ቀላሉ ነገር።
ያው ይሰራል እሱ።
በደንብ።
በስንት ይሰራል እሱ?
አንድ 400።
አረ ውድ ነው 400።
እና ይህንን ሳንደባበቅ እናውራ ከተባባልን ብዙ አቅርቦት አለ ማለት በዛ ልክ ብዙ ተጠቃሚ አለ ማለት ነው። ታዲያ አንዳንድ ሰዎች በዚህ ጉዳይ ላይ ጥናት ያደረጉ እንደሚናገሩት አብዛኛው ሰዎች ወደ እነዚህ ደጋሚዎችና ጠንቋዮች የሚሄዱት ለስንፈት፣ ለመስተፋቅር፣ ለልጅ እንደሆነ ይናገራሉ። መስተፋቅር ለምንድን ነው የሚያሰሩት? ወይም መስተፋቅር ማለት ምን ማለት ነው?
መስተፋቅር ማለት ሰውየው አንዲት ሰው ሊወድ ይችላል እና ያችን የሚወዳትን ሴት ለማግኘት ሲል የሚጠቀማቸው ዘዴዎች አሉ። መስተፋቅር የሚሰራው አንደኛ በሎሚ ላይ፣ ሁለተኛ እብስት የሚሉት ነገር አለ፣ ሶስተኛ በመፋቂያ። ለምሳሌ ሴትየዋን ወይም ልጅቷን ለማግኘት እሷ እሺ የማትለው ከሆነ የሚያገኛት መንገድ በመስተፋቅር ነው። መስተፋቅሩን ደግሞ እሱ ሊሆን ይችላል ያን ነገር የሚሰጣት፣ በሌላ መንገድ ሊሆን ይችላል የሚያስተላልፈው። ግን መስተፋቅሩን አስቀድሞ ምን ያደርጋል እሱ? ድግምት አለ የሚደገምበት፣ በሎሚ ላይ ሊሆን ይችላል። ሰውየው ሎሚውን ይገዛና በዚያ በሎሚው ላይ ይደገምበታል። ያ ሎሚው ከተደገመ በኋላ ቀጥታ ወደ ልጅቷ ይሄዳል፣ ይሰጣታል። ከዚያ በኋላ ያንን ሎሚ እሷ ትወስድና ትጠቀምበታለች። በእንዲህ አይነት ነገሮች ይሰራል።
ታዲያ መስተፋቅር በአይነታቸውና በሚሰሩበት መንገድ እንዲሁም በሚሰጡት ጥቅም ይለያያሉ። ከጠንቋይ ጠንቋይ፣ ከደጋሚ ደጋሚ። እስቲ አይነታቸውን ቶሎ ቶሎ እንይ። አንደኛ፣ ጸሎተ ፍቅር። ይህ ድግምት የሚደገመው የሚደገምበት ሰው ጸባዩ እንደ እንስሳ እንዲሆን፣ ደጋሚው ሴት ድመት ግንኙነት ሲያምራት ጸጉሯ እንደሚቆም እንዲሁ የሚደገምበት ሰው ስትመለከት ልቧ እንዲቆም እየተባለ የሚደገም የድግምት አይነት ነው። ሁለተኛ፣ አይኮለላይ። ይህ ለጋብቻ ተብሎ የሚደገም ድግምት ሲሆን ልቧ ወይም ልቡ ሌላ ሰው እንዳያይ፣ ድግምቱ ከተሰራበት ሰው ውጪ ሌላ ሰው እንዳትፈልግ፣ ሐሳቧ ነገሯ ሁሉ ከእርሱ ጋር እንዲሆን የሚሰራ የድግምት አይነት ነው። ይህንን ለማሰራት አፈር የነካው ሽንቱን እንዲያመጣም እንዲሁም የተለያዩ አስገራሚ ነገሮችን ይታዘዛል። በሶስተኛ ላይ የምናየው መስተአብድ። ይህ ድግምት ክፉ የሰይጣን አሰራር ሲሆን ከሱ ውጪ ማንንም እንዳታስብ፣ ስትበላ፣ ስትጠጣ፣ መስታወት ስትመለከት እሱን ብቻ እንድትስብ፣ ቤተሰብ ጓደኛ እንዳታይ፣ ለሱና ለሱ ብቻ ትሁን እየተባለ የሚሰራና የተደገመበት ሰው ሕይወት የሚያመሰቃቅል፣ ቤተሰብ ጓደኛ ዘመድ እንዳይል የሚያደርግ ክፉ ድግምት ነው። አራተኛ፣ አጥላ ዘማዊ። ይህ ተደጋሚው ቅንዝራም ትሁን እንደ ሴት በቅሎ ከሩቅ ስታየኝ ሃሃሃሃ ትበል፣ ያው ደስ ይበላት ማለት ሲሆን ለወሲብ ሁሌ ለሱ ዝግጁ እንድትሆንና ራሷን መቆጣጠር እንዲያቅጣት የሚሰራ ከሰው ባህሪ የሚያወጣ የድግምት አይነት ነው። እነዚህ ከብዙ ጥቂቶች ሲሆኑ ከነዚህም ውጪ ብዙ አይነት ድግምት አለ። ታዲያ እነዚህ ድግምቶች የሚሰሩት በሎሚ፣ በህብስት፣ በመፋቂያ፣ በስጋ፣ በሽንት፣ በጨርቅ፣ በፎቶ፣ በፀጉር እንዲሁም በተለያዩ በሚያስገርሙ ነገሮች ነው። አፈር የነካው ሽንት በመውሰድ ሊሰሩም ይችላሉ። ወይም የጥቁር በሬ ልብ በሁለቱም ስም ከግራና ከቀኝ ተጽፎባቸው ይደገምና በተራራ ላይ ተወጥቶ ላሞራ የሚሰጥም የድግምት አይነት አለ። ታዲያ ይህንን ለማሰራት ከ8,000 እስከ 12,000 ብር ይጠይቃሉ። አንዳንዴም ቀብድ ተከፍሎ ድግምቱ ሲሰራ ቀሪውን የሚቀበሉም አሉ። ታዲያ ድግምቱ ካልሰራ ኮከባችሁ አይገጥምም በእኔ ስራ ብሎ ያንን ኮከብ ወደሚያጣምር ሌላ ደጋሚ ማስተላለፍ እየተለመደ ነው ይላሉ በአካባቢው ጥናት ያደረጉ ሰዎች። Refer መሆኑ ነው ይሉታል። ታዲያ አንዳንዴ በንቅሳት መልክ፣ በቀለበት ላይ በቅባት መልክ ተሰጥቶ ገላቸውን ይቀቡታል። በአልጋቸው ስር ወይም ደጃቸው ላይ የሚቀበር ነገር ተሰጥቷቸው የሚቀብሩም አሉ። ዓይናቸውም ላይ እንደ ኩል ተኩለው እንደ መፋቂያ ጥርሳቸውን የሚፍቁም ይኖራሉ። ታዲያ አንዳንዴ ያልተጠበቀ ነገር እንዲያመጡ ሊታዘዙም ይችላሉ። የእንስሳት መራቢያ አካል፣ የሴት ድመት መራቢያ አካል፣ የውሻ፣ የአይጥ ጥርስ፣ የእንሽላሊት ጭንቅላት፣ የጥቁር በሬ ልብ ሳይቀር ለዚህ ሥራ እንዲያመጡ ይታዘዛሉ። የሚገርመው ታዲያ ይህንን ሁላ ውጣ ውረድ መውጣትና መውረድ ማድረግ አቅም ያለው ሰው በትክክለኛው መንገድ ማግባባት እንዴት ያቅተኛል ብሎ ማሰብ እንደማይችል ግራ ያጋባል። በውሸት ያስፈቀረውን ሰው እንዴት የኔ ብሎ አብሮ መኖርስ ይቻላል? ነገሩ ግን ከሰይጣን ስለሆነ ብዙ መዘዞችን በሕይወቱ ይቀበላል፣ ይመጣበታል። ሕይወቱ የጸጸት ኑሮ መሆኑም የማይቀር ነው። ታዲያ ደጋሚው ተደጋሚው ሳያቅ ይሄ የሚያሰራው ክፉ ድግምት እንዳይሰራ ማድረግ አንድ መንገድ ብቻ ነው ያለው። ያም ወደ ፈጣሪ መጠጋት። በትልቁ መጽሐፍ ላይ እንደተጻፈው ድግምት በያዕቆብ ላይ ሟርትም በእስራኤል ላይ አይሰራም ነውና መፍትሄው እግዚአብሔርና እግዚአብሔር ብቻ ነው። ያኔ ድግምቱ አይሰራም። ካልሆነ ግን ለሕይወት አስጊ ስለሆነ ሁላችንም ወደ እግዚአብሔር መጠጋት ወደዚህ መፍትሄ ያመጣል እላለሁ። ታዲያ እናንተ የደረሰባችሁ ወይም የምታውቁት ታሪክ ካለ ቴሌግራም link ኤን description box ላይ አስቀምጥላችኋለሁ። አጋሩን። አስተማሪ የሆኑ ምርጥ ምርጡን መርጠን ለእናንተ መልሰን እናቀርብላችኋለን። ፈጣሪ በሚቀጥለው ቪዲዮ ያገናኘን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ለሌላ ሰዎች ቶሎ እንዲደርስ like የምትለው ምልክትን አስቀምጡ። ሀሳብና አስተያየታችሁን በ comment section ላይ አስቀምጡልኝ።